የእመቤታችን የቅድስት ድንግል ማርያም የምስጋና ጸሎት። መጽሐፈ አርጋኖን። አባ ጊዮርጊስ ዘጋስጫ የደረሰው የእናታችን የድንግል ማርያም የምስጋና ጸሎት። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ፣ ከነቢያት ማኅበር ሁሉ ጋር ወደ እኔ ነይ። ካንደበታቸው የወጣውን የምስጋናሽን ኃይለ ቃል ልብ ታደርጊልን ዘንድ። ድንግል ሆይ፣ የቃልን ከአንቺ ሰው መሆን ሥጋ መልበሱንም ጽንፍ እስከ ጽንፍ አስተማሩ። በልጅሽም ዕርፈ መስቀል የአሕዛብን ምድር ካረከሱ የቃሉንም ድልብ በምድር ሁሉ ከዘሩ ሐዋርያት ጋር ወደ እኔ ነይ። ድንግል ሆይ፣ በሥጋቸው የልጅሽን መከራ ከተሸከሙ የሰማዕትነታቸውን ደም ከተቀቡ ሰማዕት እርሳቸው ሁለት ልዳን ያለው ሰይፍ የሚታጠቁ ድል የሚነሱ የንጉሥ ሰራዊት ናቸው። ከእርሳቸው ማኅበር ጋር ደግሞ በረድኤት ወደ እኔ ነይ። ድንግል ሆይ፣ በማመንዘር እድፍ ልብሳቸውን ካላሳደፉ ለመንፈስም ማደሪያ ከሆኑ ንጹሐን ደናግል ማኅበር ጋር ወደ እኔ ነይ። ድንግል ሆይ፣ ስለ መንግሥተ ሰማያት ራሳቸውን ጃንደረባ ካደረጉ ፍዩማን መነኮሳት ማኅበር ጋር ወደ እኔ ነይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ፣ በየጊዜው በየሰዓቱ ምስጋናና ቅዳሴን ከማያቋርጡ ከትጉሃን መላእክት ማኅበር ጋር ወደ እኔ ነይ። ድንግል ሆይ፣ ከቅድስት ቤተ ክርስቲያን ማኅበር ከምእመናን ሁሉ ጋር ወደ እኔ ነይ። ድንግል ሆይ፣ ከቅዱሳን ሁሉ ማኅበር ጋር ወደ እኔ ልትመጭ እወዳለሁ። ይልቁንም ከዚህ ከማኅሌታዊ አባትሽ ከዳዊት ጋር ብትመጭ እፈቅዳለሁ። በተቃጠለ ፍቅር ስለ አንቺ ጮኋልና እንዲህ ሲል፣ በጽዮን ለሚያድር እግዚአብሔር ምስጋና አቅርቡ፣ ስራውንም ለአሕዛብ ንገሯቸው። ዳግመኛም ዳዊት እንዲህ አለ፣ ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። ዳግመኛም ዳዊት እንዲህ አለ፣ ጽዮንን ክበቡ፣ በዙሪያዋም ተመላለሱ፣ በቤቷም ተናገሩ፣ በብርታቷም ልባችሁን አኑሩ፣ ታላላቁንም ቤቶቿን ለሚመጣው ትነግሩ ዘንድ አስቡ። በቅድስት ድንግል ምን ያህል የከበደ ሥርዓት ሸክም ተሰራ። በቅድስት ኦሪት ላይስ ቅዱስ ወንጌል፣ በቅዱሳን ነቢያት ላይ ቅዱሳን ሐዋርያት፣ በብሉይ ኪዳን ላይ ሐዲስ ኪዳን፣ ለእስራኤልም በተሰጠው የፍርድ መጽሐፍ ላይ የክርስቶስ ደቀ መዛሙርት የቀኖና መጽሐፍ። ስለዚህም እንዲህ አለ፣ ሸክሟን ትካፈላላችሁ ለሚመጣው ትውልድ ትነግሩ ዘንድ ባለጊዜ ደግሞ ስለ ጥምቀት ልጆች በሥጋ ስለማይመኩ የእግዚአብሔር ልጆች ሊሆኑ ስልጣን ስለሰጣቸው። ከእግዚአብሔር ተወለዱ እንጂ ከሰው ፈቃድ ከስጋዊ ፍትወት ከስጋዊ ከደማዊ ስላይደሉ ይናገራሉ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አምላክን በሥጋ የወለድሽ ከትንሽነቴ ጀምሮ ተስፋ ያለንታዬ፣ አምባ መጠጊያዬ፣ ጉልበቴ፣ የመድኃኒቴ ሽቱ ብልቃጥ፣ የመመኪያዬ አክሊል፣ ክብሬ፣ ገናናነቴ፣ የራሴ ከፍ ከፍ ማያ፣ በክርስቲያን ስርዓት ጠብቂኝ፣ በክርስቲያን ሃይማኖት አጽኚኝ፣ ክርስቲያን አድርጊኝ። ክርስቲያን ልባል ምስጋና በክበበ ትስብእት በመንፈስ ቅዱስ በመጣ ጊዜ ክርስቲያን ሆኜ ልገኝ። የኃጢአቴን ስሯን ከኔ ላይ ንቀይልኝ፣ ጫፎቿ በስጋዬ ላይ እንዳይረዝሙ ከልቦናዬ የስጋዬ ፈቃድ ግንድ ቁረጭ። እሾህ አሜኬላ በላይ እንዳይበቅል ነፍሴንም የምታስጨንቃትን ወደ ጥፋትም የምታደርሰኝን የዚህን ዓለም ማማር ፈቃድ አጥፊልኝ፣ እንድጎዳም አትተይኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የቤልሆር መንፈስ እንዲገዛኝ አትጣይኝ፣ ከቀንበሩም በታች እንዳልጸመድ አድርጊኝ። የሚያጣላ የሚያስት መንፈስ እርሱ ነውና ለጊዜው ኃጢአትን ያማረ የተወደደ አስመስሎ ያሳያል። ስጋዊንም ፈቃድ ለልቦና ያከናውናል። መራራውንም የጣፈጠ ጨለማውንም ብርሃን ያደርጋል። ኃጢአትን ሰርቶ ከፈጸሟት በኋላ ግን እርሱ አስቀድሞ ይከሳል፣ የሰሩትን ከልዑል እግዚአብሔር ፊት ያጣላቸዋል። እመቤቴ ድንግል ማርያም ሆይ፣ ይህንን መስተዋድድ እፈራዋለሁ ይከሰኛል ብዬ የዚህን ማሳት መንፈስ ፈቃድ እንዳልሰራ አድርጊኝ። ኃጢአትም ሳያሰራኝ አስቀድሞ አድኝኝ፣ ሳያጣላኝም ከልዑል ፊት ኃጢአቴን አስተስሪልኝ። ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ስጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ የሚጣላልኝ የሚከራከርልኝ አለና።
ነገር ግን ፍቅርሽን በልቦና ለጨመረ አሸናፊ እግዚአብሔር ክብር ምስጋና ይግባው፣ ስሙም ምስጉን ብሩክ ነውና። ወይን ከውሃ እንዲቀላቀል አንዱም ከአንዱ ሊለይ እንዳይቻል እንዲሁ ደግሞ ፍቅርሽ ከልቦናዬ ልቦናም ከፍቅርሽ ተዋሃደ። የኃጢአቴ ቁስል የነፍሴ መግል ያላንቺ ጸሎት እንዳይድን ልዑል እግዚአብሔር ያውቃልና። ኃጢአት እንዲበልጥ ተረዳ። ንጽሕናሽ ደግሞ ከቅዱሳን ሁሉ ንጽሕና እንዲበልጥ እንዲበዛ አወቀ። ስለዚህም ፍቅርሽን በልቦና የጨመረ። ጽኑ ቁስል ያለ ጽኑ እጹብ ድንቅ መድኃኒት እንዳይጠገብ ያውቃልና። የእግዚአብሔር የጥበብ ርቀት ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ደግነቱና ይቅርታውስ ማን ይናገራል? በኃጢአት ቁስለኞች ፊት መድኃኒት አዘጋጀ፣ ተቀብተው በእርሱም እንዲድኑ አደረገ። በኃጢአት በቆሰሉት ፊት የሕይወት መድኃኒት ሽቶ አዘጋጀ፣ በእርሱ ተሻተው ከመከርፋት እንዲድኑ ነው። የሕይወት ውሃ ዘቅትንም አመለከተ። ወደ እርሷ ሄደው በእርሷም የመነጨ የንጽህና ውሃ ተረጭተው ታጽበው እንዲድኑ። የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ልብሳችሁ ያደፈ ሁላችሁ ወደዚች ቅድስት ምንጭ ኑ፣ የይቅርታ ውሃ ወደምትፈስ ልብሳችሁንም በልጇ ደም እጠቡ፣ ለሰማያዊ ሙሽርነት ዝግጁ ትሆኑ ዘንድ። ድውያነ ሥጋ ሁላችሁም ወደ ድንግል ኑ፣ በጸሎቷ ኃይል እንድትፈወሱ የእውቀት ድሆች ሁላችሁ ኑ፣ የእውቀት ምንጭ ከሷ ትቀዱ ዘንድ ያማረ የተወደደውን የጥበብ ምክር ያገኙ ዘንድ። ድንግል ሆይ የእኔ አመንዝራነቴን እናገራለሁ፣ የአንቺን ንጽሕና የልጅሽን ቸርነት አወራለሁ። ድንግል ሆይ የእኔን ስህተት የአንቺን ማማለድ የልጅሽን መታገስ እናገራለሁ። ድንግል ሆይ የኔን ስንፍና የአንቺን ምክር የልጅሽንም ይቅርታ እናገራለሁ። ድንግል ሆይ ሰይጣን እንደ ስንዴ ሊያሸንፈኝ በእኔ ላይ ይመኛል ይሻል። ይቅርታ የሚያደርግልኝ ልጅሽን ለምኚው፣ በእኔ ላይ እንዳያሰለጥነው ጸሎቴንም በሚቃረን ፊት በአርበኛ እጅ እንደ ፍላጻ በኃይልም እንደሚወጋ ጦር የጎን አጥንትም እንደሚሰብር እንደሚያቆስልም ይሁን። ዳግመኛም እንደ ሰይፍ የሚቆርጥ እንደ ጠገራ የሚሰነጥቅ ይሁን። ከኔ ጋር ለመቃረን እንዲህም አድባም ተንኮልም ይጥፋ፣ መንገዱንም አልጫ ይሁን። የኃይሉም ብርታት ልምሾ ይሁን፣ የሚጽናናበትም ተስፋ ያገኝ። መሃይምናን በጥላዋ የሚያርፉባት ታላቂቱ የዘይት ዛፍ ድንግል ሆይ የትንቢት ዝናብ የምትሰጪ የሰማይ ደመና ብርሃን የሚጋርድሽ በቤተ መቅደስ ያደግሽ አስቀድሞም ልዑል እግዚአብሔር የተከለሽ ከእስራኤል ወገን የምትሆኚ ብሩክት ፍሬ ሆይ ብሩክ ፍሬ ይኸውም ጌታችን ኢየሱስ ክርስቶስ ከአንቺ የተገኘ በላዩ መሻከራቸውን ለማላዘብ ከእርሱ የመለኮትነትን ቅቤ የሚፈሰው እርሱ ከአንቺ የተገኘ ድንግል ሆይ አንቺ ደግሞ የኃጢአቴን መሻከር በልጅሽ መለኮትነት ቅቤ አለዝቢልኝ፣ በእርሱ ላይም ደም ግባቴን እንዳገኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል ማርያም ሆይ ያለ ዘርአ ሩካቤ አካላዊ ቃልን የወለድሽ ንብ ከማር መፈንጠሪያ ከሰፈፉ ውስጥ እንዲወልድ የንብ ልጅ እጩ ከሰፈፉ ውስጥ በንቡ ዜማ ጩኸት ነውና፣ ማርም ደግሞ ከሰፈፍ ይቀዳል። የክርስቶስም ካንቺ መወለድ እንዲሁ ነው። መልአኩ ቅዱስ ገብርኤል እንዲህ ብሏልና፣ ጸጋና ክብርን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስታ ይገባሻል። ከእግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗልና ከሴቶች ሁሉ የተባረክሽ ነሽ፣ ከእግዚአብሔር ዘንድ ባለሟልነት አግኝተሻልና። እነሆም ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አንቺ ደግሞ እንዲህ አልሽው፣ ወንድ ሳላውቅ እንደምን ይሆንልኛል? መልአኩም እንዲህ አለሽ፣ መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይል ይጋርድሻል። በገብርኤል አንደበት የአብ ቃል በጆሮሽ ተሰማ። ስለዚህም በሰፈፍ ተመሰልሽ፣ ቃልን በመስማት ጸንሰሻልና። ስለ ንብ ክንፍም የመንፈስ ቅዱስ ክንፍ ጋረደሽ። ንብም አበባውን ሰብስቦ ስለሚሰራው ማር ከቅዱሳን ነቢያት ቃል አበበ። የተቀሰሙ ትንቢት የማር ወለላ በላይሽ ፈሰሰ። ቃል ከአንቺ እንደ ንብ መወለዱን ዳዊት መስሎ ተናገረ እንዲህ ሲል፣ እኔ ትል ነኝ ሰውም አይደለሁም። እንደ እርሱ አድርጎ ስለ እግዚአብሔር ልጅ ሲናገር ነው። በሚሸልቱት ፊት የማይናገረውን ነባቢ በግ በሕማሙም ጊዜ በወጉት ፊት አፉን ያልከፈተውን የወለድሽልን ድንግል ሆይ ለምኝልን።
ልጅሽ በደሙ የዋጀን እኔ እንዳልጎዳ፣ በልጅሽ ፊት የተናቀው እንዳልሆን፣ ለሰይጣንም የተሰጠው ለአጋንንት የተገዛው እንዳልሆን፣ የመስቴማ ሰራዊት በላይ እንዳይመኩ፣ የቤልሆርም መናፍስት እንዳይሳለቁብኝ፣ የእኔን መውደቅ የሚወዱ ሁሉ እርስ በርሳቸው የወደቁ ይሁኑ። ጉስቁልናዬንም የሚወዱ ሁሉ እርስ በርሳቸው የጎሰቆሉ ይሁኑ። እኔ ባሪያሽ ግን ከፍ ከፍ ልበል፣ እርሳቸው ይፈሩ ይጎሳቆሉ፣ ለእርሳቸውም ችግር መናቅ ይምጣባቸው። ለእኔ ክብር ባለጸግነት ይሁን፣ ለእርሳቸው ማፈር ፊት ማጥቆር፣ ለእኔ ከፍታ ባለሟልነት ከእግዚአብሔር ዘንድ፣ ለእርሳቸው ቸነፈር እህል ማጣት፣ ለእኔ ጥጋብ መወደድ ተላ ደስታ ይሁን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ የእግዚአብሔር የመቅደሱ ተራራ በእስራኤል ልጆች ፊት እንደ ነደ እሳት ነበልባል ሲነድ በላይዋ ሲበራ የታየባት ደብሩ ይወሳል፣ ብርሃኑም እንደ መጋረጃ ይከበዋል። ሙሴ ይናገራል፣ እግዚአብሔር ይመልስለታል። የእስራኤል አምላክ የምስጋና ብርሃን በላይዋ የታየባት ድንኳን እግዚአብሔር ከሰው ጋር ያደረባት አንቺ ነሽ። ያዕቆብ የእግዚአብሔር ሰራዊት ያደሩባትን አይቶ ከዚያውም ሐውልት ያቆመባት ዘይት ያፈሰሰባት ሎዛ አንቺ ነሽ። እግዚአብሔር ለአባቶቻችን ተስፋ ያስደረጋት ምድረ ርስት የተመሰገነች የተወደደች ጥጎቿ ብረት የሆኑ ከተራሮቿን ብረት የሚያከማቹባት አንቺ ነሽ። የእስራኤል ልጆች ከውስጧ ፍሬ የቆረጡባት የቆላ የወይን የሐረግ በባለ ቀፎ የተሸከሙላት አንቺ ነሽ። ይኸውም የድንግልናሽ ፍሬ ኢየሱስ ክርስቶስ ነው። የእግዚአብሔር እግሮች የቆሙባት የኮሬብ ቦታ አንቺ ነሽ። ከዚያም ማለት ደንጊያ አለ። የጣፈጠ ውሃ 12 ምንጭ የሚፈስበት ሕዝቡም ለጽማቸው የሚጠጡበት ሲሄዱም ከእርሳቸው ጋር የሚሄድ ደንጊያው ግን ክርስቶስ ነው። ኤሎፍሊ የወረደች የእስራኤል አምላክ ታቦት በዚያ ዳጎንን የጣለችው በጣዖት የሚያመልኩትን የቀሰፈቻቸው በወጣችም ጊዜ ከዛጦን ሰዎች ካሳዋን የተቀበለች የእስራኤል አምላክ ታቦት አንቺ ነሽ። ከካሳዋም ጋር አንበሳ ባላቸው ላሞች ላይ ጭነው ላኳት። የእግዚአብሔር ታቦት የወርቅ ምሳሌ በሳጥን አድርገው በሰረገላ ላይ ጫኑት። ሰለሞን ያሰራት ቤተ መቅደስ በጉልላት ያስጌጣት ቤቱንም እንጨቱንም መድረኩንም ናሱንም በወርቅ ለበጠው። በውስጧም ስዕለ ኪሩብ ሳለ። ቁመቱ 21 በውስጧም ስዕለ ኪሩብ አሳለ። ቁመቱ 20 ክንድ ነው። ክንፉም 15 ክንድ ነው። በአንዱ ናሱን ይነካ ነበር፣ የሁለተኛው ክንፉ ወደ ላይ ተዘረጋ ነበር። እንዲሁም ሁለተኛው በወዲህና በወዲያ ነው። ክንፋቸውም በቅድስተ ቅዱሳኑ ቤት ላይ ይነካካ ነበር። ለካህናትና ለመንግስት የተሰራች ከካህናትና ከንጉሥ በቀር ማንም የማይገባባት ማንም በደጁ ያልቆመባት እፍረት ሽቶ አንቺ ነሽ። ይህችም ማንም እንዳይቀባት እግዚአብሔር ከለከለ እንዲህ ሲል፣ እንዲህ ያለውን ሽቶ የተቀባ ቢኖር ሞት ይፈረድበት። እፍረት ሽቶ አንቺ ነሽ። ስጋሽንም የተቀባው ኢየሱስ ክርስቶስ ነው። ክርስቶስ ማለት ቅቡ ማለት ነውና ቄርሎስ እንደተረጎመው። የምስክሩ ድንኳን ቅቤ ማንም እንዳይቀባው እግዚአብሔር እንደከለከለ ከንጉሱና ከሊቀ ካህናቱ በቀር ማንም እንዳያገኘው እንዲሁ ደግሞ በሕቱም ድንግልና መወለድ ከአብ ቃል በቀር የተከለከለ ነው። ንጹሕ ክህነት ፍጹም መንግስት የእርሱ ብቻ ነውና። የትንቢት መንፈስ የተመላች ከሳኦል ቤት የራቀች ወደ ዳዊት ቤት ያረፈች የሳሙኤል ሽቱ ብልቃጥ አንቺ አካላዊ ቃል ከሱ ዘር ሰው ሆኗልና። ርኩሰት የሌለብሽ ሙሽራ ሆይ ዕዳ በደልም የሌለብሽ ንግሥት አንቺን እማልዳለሁ፣ በገናናነትሽ እማጸናለሁ። የ12 ዓመት ታናሽ ብላቴና ስትሆኚ ሰማይና ምድር የማይወስኑትን በወሰንሽው ሆድሽ እማጸናለሁ። ዓለምን ሁሉ የመላ እርሱንም 9 ወር ከ5 ቀን በተሸከምሽው ማኅፀንሽ እማጸናለሁ። በመውለድም ማኅተሙን ባልተለወጠ የድንግልናሽ ሥጋ የለበሰውን ፍጥረት ሁሉ የሚያሳድገውን እርሱን ባሳደገ ጡትሽ ወተት እማልድሻለሁ። ፈረሶቿን የሚያደላድል የሕይወት እሳት ሰረገላውን የእሳት ነበልባል አደረገ። እርሱን ባቀፉት ጉልበቶችሽ የማይዳሰሰውን እሳት ያለ ጉጠት በዳሰሱት ቅዱሳት እጆችሽ እማልዳለሁ። ከገሊላው ንጉሥ ከሄሮድስ ፊት ከልጅሽ ከወዳጅሽ ጋር ስትሸሽ መንገድ በመሄድ በደከሙት ቡሩካት እግሮችሽ በአዳም በፊቱ የሕይወት መንፈስ ያሳደረበት እርሱን በሳሙት ከንፈሮችሽ እማልዳለሁ። ልጅሽን ወስደው እንዳይገሉት ከሄሮድስ ሰራዊት ፈርተሽ ስለ ልጅሽ መራራ ለቅሶን ባለቀሱ ዓይኖችሽ እናቴ እማማ በማለት በታላሽ ብላቴና አንደበት በሕፃናት አንደበት ሲያጫውትሽ የሚጣፍጠውን ነገሩን በሰሙት ጆሮችሽ እማልዳለሁ። የንጹሕ ድንግልናሽ አበባ የሚሆነው የአብ ባህሪ ልጅ የልብስ ሽታ ያፉንም መዓዛ ባሸተተው አፍንጫሽ ከሽቱ ሁሉ የሚበልጠውን የሰውነቱን መዓዛ ባሸተተው ከጽጌረዳም በሚቀላው ፊትሽ እማልዳለሁ። እንደ ብርሌም በጠራው መልክሽ ብርሃኑ እንደመላ እንደ ፀሐይ በሚያበራው ያማረ የተወደደ ሽቶ የፈሰሰበት ፊትሽ አንጥረኛ የሰራው የወርቅ ዘንግ በሚመስለው አንገትሽ እማጸናለሁ። በተከፈከፈው ጸጉርሽ ጥቁረቱም የሐር ነዶ በሚመስለው የኪሩቤል ክንፍ የሚጋርደው እንደ ሎል እንደ በረድ በሚነጣው ወተት የፈሰሰበት በሚመስለው ጥርስሽ እንደ ሰሌን እንደ ዝግባ በሚመስለው ቁመትሽ እማልዳለሁ። በቅድስናሽ ልብስ በድንግልናሽ መጎናጸፊያ የወይን ሐረግ በተሳበበት ወርቅ በተለጠፈበት በአባትሽ በዳዊት ወገን የእስራኤል ደናግል እንዲህ ይለብሳሉና አባቶችሽ ባላሰቡሽ ልብስ እማጸናለሁ። አባቶችሽ ባለበሱሽ ልብስ እማጸናለሁ። ከሽቱ ሁሉ የሚበልጥ በልብስሽ ሽታ ከምድረ በዳ አበባ ይልቅ እጹብ ድንቅ ሽታ በሚሸት በአፍሽ ትንፋሽ ከማር ወለላ በሚጣፍጠው አፍሽ ለዓለም ሁሉ ጥቅም የሆንሽ የተባረክሽውን ፍሬ አንቺን ባፈሩ በአባትሽ በኢያቄም ጉልበት በእናትሽ በሐና ማኅፀን ማልዳለሁ። በከደነሽ እግዚአብሔር ጥላ የልጁን ማደሪያ ትሆኝ ዘንድ ባጸናሽ በጋረደሽን በመንፈስ ቅዱስ ክንፍ የወልድ ማደሪያ ትሆኝ ዘንድ ባነጻሽ ባለመለወጥ ባለመመለስ ቃል ካንቺ በመወለዱ ማልዳለሁ። የድንግልናሽ ማሰሪያ ሳይቆረጥ ካንቺ በመወለዱ በጎል በመጣሉ በጨርቅ በመጠቅለሉ በጎንሽ እርሱን በተሸከምሽበት በጀርባሽ ባዘልሽበት እስከ ጉልምስና በሰው መጠን ለመሆን እስከ ደረሰ ድረስ ጥቂት ጥቂት እያለ በማደጉ ማልዳለሁ። በዘካርያስ ልጅ በዮሐንስ እጅ በመጠመቁ የምወደው ልጅ ይህ ነው ብሎ በመሰከረለት በአብ በነጭ ርግብ አምሳል ወርዶ በራሱ ላይ በተቀመጠበት መንፈስ ቅዱስ እማጸናለሁ። ወይናቸው አልቆ ነበርና ወይን የላቸውም ባልሽው ጊዜ ውሃውን ወይን ባደረገው ከእርሱም በወጣው ኃይል አጋንንትን ባራቀበት ድውያንን ደዌያቸውን ልዩ ልዩ የሆነውን ባዳነበት እማጸናለሁ። እንዲሁም እኔ ሕይወትን ከእርሱ ሻለሁና በደዌ ኃጢአት ተጨንቄያለሁምና ዘለምጽ እንዳን ፈቅጃለሁ ንጻ ብሎ ባነጻው በእርሱ ኃይል እማጸናለሁ። እኔ ደግሞ ከእርሱ ዘንድ ከነፍሴና ከሥጋዬ ርኩሰት መንጻትን እሻለሁ። መጻጉዕን በቤተ ሳይዳ መጠመቂያ በተገናኘው ጊዜ ባዳነው ኃይል እማጸናለሁ። እኔም እንዲሁ ከእርሱ ዘንድ በጎ ሥራ ለመስራት በመድከም ልምሾ የሆነውን ልቦናዬን ያረታልኝ ዘንድ ፈቅዳለሁ። የዕውራንን ዓይን ባበራበት ኃይል እማጸናለሁ። እኔም ደግሞ እውነተኛውን የጽድቅ ብርሃን እንዳይ በኃጢአት የጨለመውን ዓይነ ልቦናዬን ያበራልኝ ዘንድ ፈቅዳለሁ። ለብዙዎች ቤዛ በኃጥአን እጅ እንደ ሌባ በመያዙ እንደ ሌባም እጅ እግሩን በመታሰሩ እማጸናለሁ። እኔ ከኃጢአት ማሰሪያ እፈታ ዘንድ ከእርሱ ሻለሁ። በሊቀ ካህናቱም እንደ ባሪያ በጥፊ መመታቱ በጭፍሮቹም እጅ በጲላጦስ ፊት በመገረፉ እማጸናለሁ። እኔም ከእርሱ ዘንድ እሻለሁ። ከወዲህና ከወዲያኛውም መቅሰፍት እድን ዘንድ ነው። በእግሮቹና በእጆቹ መቸንከርን እማጸናለሁ። እኔም ደግሞ እጆቼን ከቅሚያ እግሮቼንም ከመሰናክል ያድንልኝ ዘንድ እሻለሁ። በመስቀል ላይ ራሱን ዘንበል አድርጎ ወደ አንቺና ወደ ዮሐንስ በመመልከቱ ዮሐንስ ወልደ ነጎድጓድ የልጅን አደራ በማለቱ እንዲህ ሲል፣ አንተ ሆይ እርሷ እናትህ ናት፣ አንቺ ሆይ እርሱ ልጅሽ ነው። እኔም ከእርሱ ሻለው በአንቺ አደራ ይስጥሽ ዘንድ እንዲህ ሲል ልጅሽ በደሙ በዋጀው ባሪያ ነው። እኔንም እንዲህ ይለኝ ዘንድ ከእናትህ ከሔዋን ባህሪ የተገኘች እናትህ እመቤት ናት። ከርቤ የተቀላቀለውን መጻጻ ከሐሞት ጋር በጠጣው አፉ እማጸናለሁ። ለእኔም ደግሞ ጥበብ የሚያናግረውን እውቀት የሚገልጸውን ንጽሕና ቅድስና የሚያስተምረውን የደስታና የሐሴት ጽዋ ያጠጣኝ ዘንድ ከእርሱ ፈቅዳለሁ። ነፍሱን ከስጋው በመለየቷ ነፍሱም የጻድቃን ነፍስ ነፃ ለማውጣት ወደ ሲኦል በመውረዷ እማጸናለሁ።
እኔንም ከኃጢአት ቀንበር ነፃ ያደርገኝ ዘንድ እርሱ ዘንድ እሻለሁ። በድርብ በፍታ ተጠቅሎ ከመቃብር ውስጥ ገብቶ ሳይንቀሳቀስ 3 መዓልት 3 ሌሊት በተቀመጠ ስጋው ማጸናለሁ። እኔም ለመውጣት ከማይቻል መዝጊያ ከተቆለፈ ከሲኦል ጉድጓድ እድን ዘንድ ፈቅዳለሁ። ዓለምን ሁሉ በሚያድን ትንሣኤው ማጸናለሁ። እኔንም ከመውደቅ ያነሳኝ ዘንድ ከመቀጥቀጥ ልምሾም ከመሆን ያድነኝ ዘንድ ፈቅዳለሁ። ትጉሃን መላእክት ሰማይ እያመሰገኑት ወደ ሰማይ በማድረጉ በአባቱም በእግዚአብሔር አብ ቀኝ በመቀመጡ ማጸናለሁ። ለእኔም ደግሞ በቀኝ መቆምን ቅዱሳንንም በሚገቡበት ስፍራ ሰማያዊ ርስትን ይከፍለኝ ዘንድ ከእርሱ ዘንድ ፈቅዳለሁ። ያልተገባውን በመሆኔ ከልጅሽ ከወዳጅሽ ሰርግ የተለየው እንዳልሆን ባንቺ ማጸናለሁ። ወደ ልጅሽ ሰርግ በዓለም ለመግባት ዝግጁ አድርጊኝ። ይህንንም በመመኘቴ በፍርድ ይገባኛል ብዬ አይደለም፣ በአንቺ ጸሎት የልጅሽን ምሕረት ተስፋ በማድረግ ነው እንጂ። ለኃጢአት ያለቅስላታለሁ፣ አዝንማለሁ። የተሰጠኝን የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱን ስላሳደፍኩ ስለ ኃጢአት ያለቅስላታለሁ። ፈጣሪን ስለበደልኩ፣ ብዙ ጊዜ ስላመነዘርኩ፣ ስለ እኔም የተሰራውን ሕግ ስላጎደልኩ፣ ትእዛዝ መጠበቅም ከኔ ዘንድ ስላጠፋሁ አዝናለሁ። ስለ ኃጢአት ያለቅስላታለሁ። ሐሳርን ጉስቁልናን ስላለበሰች ደስ መሰኘትን ያይደለ ፊት ማጥቆርን እንደ ልብስ ስላደረገችልኝ አዝናለሁ። ወዮልኝ ወዮታ አለብኝ ሕጉን ትእዛዙን ስላልጠበቁ ኋላም ንስሐ ስላልገባው። ወዮልኝ የሰርግ ልብስ ስላለበስኩ ወደ ሰርግ ማን ያገባኛል? የንጉስን መክሊት ስላላተረፍኩ ወዮልኝ። እጹብ ድርብ ስላልሆነው መክሊቴ ጌታዬ በተቆጣጠረ ጊዜ ምን እመልሳለሁ? የመብራት ቅቤን ስላላዘጋጀው ወዮልኝ። የሙሽራው ቤት ደጅ ዘጋብኛል ብዬ አዝናለሁ፣ እፈራለሁ። በሰርጉ ቤት ሰዎች ስርዓት አልተዘጋጀውምና እስኪመሽ ድረስ በጽርዓት ስለቆየሁ ወዮልኝ። ከነግህ እስከ ሰርግ ላገለገሉት ጌታዬ ዋጋቸው በሰጣቸው ጊዜ ኀፍረት በእኔ ነው፣ ከጌታዬ ወይን ስፍራ አላገለገልሁምና። ከአባት የተሰጠኝን ገንዘብ አለል ዘለል በማለቴ ለተቸገሩ ለእኔ ወዮልኝ። እንደ ጎስቋላ ልጅ ከሩቅ ሀገር ሄዶ እሪያ ከሚመግበው አሰር ቆሞ ሲመገብ እንደወደደ ሆነው። ለእኔ የተሰጠኝን መልክ ትቼ ለእኔ ያልሆነውን ጥቁረት ለተቀበልሁ ለእኔ ወዮልኝ። የሰውነቴን ርኩሰት አጥብበት ዘንድ ነቅሃ አንብ ለሌለኝ ኃጢአቴን የሚሰረይባት የንስሐ ትጋት ለሌለኝ ለእኔ ወዮልኝ። ነፍሴ ግን የእግዚአብሔርን ትእዛዝ ትፈቅዳለች፣ ሥጋዊ ፈቃድ ያሸንፋታል እንጂ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ በጎውን ሥራ ለመስራት የሚያበረታታውን የቅድስና መንፈስ ይላክልኝ ዘንድ ልጅሽን ለምኝልኝ። ይኸውም የኃይል መንፈስ ከኪሩቤል ሰረገላ ላይ ይዝለል፣ የብርሃኑ ድንኳን ይገለጽ፣ የእሳቱን መጋረጃ ይጠቅለል፣ የሰማዩም ደጅ ከፍቶ ከጽርሐ አርያም ወርዶ በራሴ ላይ ይቀመጥ። ነፍሴን አንጽቶ ሥጋዬን ቀድሶ ለእርሱ ማደሪያ አድርገኝ። ልቦናዬንም እግዚአብሔር ደስ ከሚያሰኘው ነገር ሁሉ ማንኛቸውንም ለመስራት ቢፈቅድ ይህ የጰራቅሊጦስ የጽድቅ መንፈስ ወደ እርሱ ይማርከኝ። የስህተቱን መንፈስ በላይ አያሰልጥነው። አንዲት ሰዓት እንኳን እኔ ላይ ያርፍ ዘንድ አይተወው። ለበጎ ነገር የሚያበረታታ ይህ የቅድስና መንፈስ ግን በልቦና ይዋሃድ፣ ለዘወትርም ከኔ አይለይ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ አንቺ ደግሞ ስለ ኃጢአቴ ስርየት የተጋሽ ሁኚ። በኃጢአቴም ቁስል የልጅሽን መድኃኒት ጨምሪ፣ ከልጅሽም ጎን በፈሰሰው የመረጨት ውሃ ርኩሰቴን አንጺው፣ ዝገቴንም ወልዊው። ማኅተሜንም የአምላካዊ ምስጢሩንም ደም አድርጊልኝ። ከልጅሽ አስራት አድርገሽ ውሰጅኝ። በእጅሽ የተጨበጡ በእግርሽ የተረገጡ እድል ፈንታሽ እሆን ዘንድ የሰውም ሰራተኛ ወዳልሰራው ወደ ሰማያዊ ሰርግ ቤት እንድገባ ዝግጁ አድርጊኝ። የተሰባሰቡትን የሃይማኖት መጎናጸፊያ አድርጊኝ። በሰርግ ቤትሽ ተሸልሜ ልገኝ፣ ለልጅሽም ሰርግ ተሸልሜ ልታይ፣ በቅዱሳን ጉባኤ መካከልም ደስ ብሎኝ ልኑር። ዋጋዬም ከእርሳቸው ያነሰች የጎደለች አትሁን። ዋጋውን ግን በራሴ ትሩፋት አልሻም። መመስገንም በእኔ በጎ ስራ አልፈልግም።
ዋጋዬ ከአንቺ ዋጋ ምስጋናዬም ከአንቺ ምስጋና ነው እንጂ እኔ በጸሎትሽ ዋጋ ልቀበል ፈቅዳለሁ። በኃጢአት ነፍሴ ላይም የጽድቅሽን ምስጋና ልሸከም መጽደቅ በሃይማኖት ትሩፋትን ፈጽሞ ሳይሰሩ መጽደቅ በልጅሽ ፈቃድ ነውና ዳዊት በመዝሙሩ እንደተናገረ እንዲህ ሲል ኃጢአታቸው የተሰረየላቸው ዕዳ በደላቸውም እግዚአብሔር ያልቆጠረባቸው የተመሰገኑ ናቸው። ኃጢአቱም እግዚአብሔር ያልቆጠረለት የተደነቀ ነው። እግዚአብሔር ለሙሴ እንዲህ አለው፣ እኔ የሰውን ኃጢአት የአባቱን በልጅ ልጁ ልጅ እስከ 3 4 ትውልድ ድረስ እመረምራለሁ። ኃጢአተኛውን ንጹሕ አላደርገውም፣ የማርሁትን እምረዋለሁ፣ የወደድሁትንም ይቅር እለዋለሁ። ስለዚህም የጥበብ ነቅ የሚሆን ጳውሎስ እንዲህ አለ፣ እንግዲህ ምሕረቱን እዩ፣ መጨከኑንም ተመልከቱ። የወደደውን ይምራል፣ ያልወደደውን ያስጨንቃል። እኔም ደግሞ ስለዚህ ጸሎትሽ በመታመን ተስፋ አደርጋለሁ፣ በድንግልናሽም ከኃጢአት መዳንን እፈቅዳለሁ። ነገር ግን አንቺ ለምኝልኝ፣ እድል ፈንታዬ ይቅር ካላቸው ጋር ይሁን እንጂ ካስጨነቃቸው ጋራ እንዳይሆን አማልጅኝ። ይህንንም ተስፋ አድርጌ ቸር ይቅር ባይ ወደ ሆነው ልጅሽ እጮኻለሁ። እንዲህ ስል ይቅርታና ቸርነትን ጽድቅንም ዘወትር ያገኙኝ። ደግሞም እንዲህ እላለሁ፣ ስለ ቸርነትህና ስለ ፍርድህ እቀኛለሁ፣ ላንተም አቤቱ ዝማሬን አቀርባለሁ። አቤቱ ለዘላለም ቸርነትህን አመሰግናለሁ፣ ጽድቅህን በአፌ ለልጅ ልጅ እናገራለሁ። ዳግመኛም እንዲህ እላለሁ፣ አቤቱ አንተ ቸር ይቅር ባይ ነህ፣ ይቅርታም አንተን ለሚጠሩ ሁሉ ብዙ ነው። ደግሞም እንዲህ እላለሁ፣ ምሕረትህን እታመናለሁ፣ በጎ ስራ በቅዱሳን ፊት መልካም ነውና። የእርሳቸው ግን በገድላቸው ነው፣ የእኔ ደግሞ በእናትህ ጸሎት ነው። የእርሳቸው በደማቸው ነው፣ የእኔ ግን በእናትህ ድካም በመራቧ በመጸማቷ ስላገኛትን መከራ ካንተ ጋራ በምድረ ግብፅ በተሰደደች ጊዜ ስለደረሰባት ችግር ነው። እርሳቸውም በትጋታቸው ነው፣ እኔ ግን አንተን በተሸከመች ቅድስት ድንግል ልመና በአማላጅነቷም ነው። እርሳቸውም በእርሳቸው ንጽሕና ነው፣ እኔ ግን በዕብራይስጥ ማርያም በተባለች የኃጢአት ቀንበር ባልተጫነባት ንጽሕት ጥጃ በተባለች ድንግል ማርያም በንጽህናዋ በቅድስናዋ ነው። የኃጢአት የሸክም ሚዛን መክበዱ ከሰማይና ከምድር ክብደት ይበረታል፣ ከእርሱ ደግሞ የምሕረት ሚዛን ይደፋል። አቤቱ ኃጢአቴ ከሰማይ ኮከብ ከባሕር አሸዋ ይበዛል፣ ከእርሱም ደግሞ ቸርነት ይበዛል። አቤቱ ወይ በእኔ ያደረችውን ኃጢአት ቸርነት ያሸንፋት፣ ይቅርታም ከበደሌ ይበረታል። የምሕረትም ዝናብ የዕዳ በደሌም ደብዳቤ ደመስሰው፣ የማዳንንም ቃል በእኔ ላይ ይግለጸው። ለቤተ መቅደስ ተክል ያደረግከኝ አቤቱ ሆይ የውጭ ተክል አታርገኝ፣ የጽድቅ ተክል አድርገኝ። የኃጢአት አይደለም የእውነት ተክል አድርገኝ፣ የሐሰት አይደለም የፍቅር ተክል አድርገኝ። የጥል አይደለም የበረከት ተክል አድርገኝ፣ የመርገም አይደለም የክብር ተክል አድርገኝ። የሐሳር ጉስቁልና አይደለም የሕይወት ተክል አድርገኝ። የጥፋት አይደለም የአንተ ተክል አድርገኝ። የሰይጣን አይደለም የቅዱሳን ቅድስት ተክል በነቢያት ትንቢት ካፊያ የለመለመ አድርገኝ። የመጽሐፍት መጀመሪያ የምትሆን ኦሪት ደመና የምትጋርደኝ ከቅዱስ ወንጌል ፈሳሽ የምጠጣ ከጎን ከፈሰሰው ደም የምረካ ልሁን። በእናትህ በድንግል ጸሎተ ሃይማኖት አበባ ላብብ የጽድቅ ፍሬ ላፍራ። ከቅዱሳን ሐዋርያትም ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ ልባል። የጽድቅን ፍሬ የሚያስቀረውን የኃጢአት እሾህ ጠምዝዘው ከደጁ አሜኬላውን አረማሙን ሙጃውን ንቀለው። አቤቱ ከኔም አርቀው ስርዓትን የሚሰሩትን የአበባቸውን ፍጻሜ እንዳፈራ አድርገኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ጌጤ ሽልማቴ ሆይ ክብሬ ገናናነቴ ለችግሬ ሀብት ባለጠግነት ለልምሾነቴም ብርታት ነሽ። የክብሬ አክሊል የወገኖች መመኪያ ሆይ በፍቅርሽ ወጥመድ በመውደድሽም አሽክላ ሰውነቴ የተያዘ ነው። በብረከ ልቦናዬ ላንቺ ሰግዳለሁ፣ በፍጹም ልቦናዬ ወደ አንቺ ጮኻለሁ። በችግሬ ጊዜ በፊትሽ እማለላለሁ። ለሆድሽም ፍሬ ይቅርታ መውረድ ዓይኖቼ ያንጋጥጣሉ። አንቺን ለማመስገን አንደበቴ ይቸኩላል። ለውዳሴሽም ከንፈሮቼ ደስ ይሰኛሉ። ለዘፈንሽም የቃሌ አመላለስ ያማረ የተወደደ ነው። እጆችን በመተባበር ያጨበጭባሉ፣ እግሮችን በፈቃዳቸው ያሸበሽባሉ። ሕዋሳቴም ሁሉ ላንቺ ይገዛሉ። ፍቅርሽ በልቦናዬ ውስጥ በቅሏልና ስሩም እንደ መሄጃዬ ወጥቷልና።
ጫፉም እንደ ራሴ ድረስ የረዘመ የምስጋና ሸማ አበባ ባፌ ውስጥ ነው። አሁንም ስለ እኔ ለምኝልኝ፣ ከዚህ ዓለም ሁሉ ጥፋት ከመከራውም ሁሉ በጎውን ስራውን ከሚቃወሙም የሰይጣን ወጥመድ እድን ዘንድ የሚያስጸይፈውን ነገር ሁሉ ከኔ አርቂው። ለበጎ ስራና ለትሩፋትም የነቃው አድርጊኝ፣ ለጸሎትሽም የተጋው ጸላተ ስንፍናን በላይ ባፈሰ ጠላትም ስንፍናዬን በላይ ላይ ባፈሰሰው ጊዜ የልጅሽ የመለኮቱ ፍቅር ያንቃኝ፣ ለምስጋናውም የተጋው ያርገኝ። ቸርነቱም ያለማቋረጥ አመሰግናለሁ። አንቺም ደግሞ ስለ ኃጢአቴ ቸል አትበይኝ፣ የከንፈሮችንም የምልጃ ቃል አንቺ ነሽ። በጎ ብለሽ ልጅሽን እሺ በጎ አሰኝኝ። የግድ በይው እመቤቴ ሆይ የከንፈሮችን ጸሎት እንዲቀበል። ጸሎቴም በጭንጫ ላይ እንደተዘራች ዘር ሳትበቅል ሳታብብ ሳታፈራ እንዳትቀራትውን ከአሸናፊ እግዚአብሔር ጆሮ ገብታ የልቤን ግዳጅ ከእርሱ ዘንድ ፈጽማ ትመለስ። ምኞቴንም በማግኘት ደስ አሰኝኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ከጸሎትሽ ረዳትነት በቀር ሊረዳኝ የሚችል እንደሌለ አወቀው። ከልመናሽም በቀር የሚያድን እንደሌለ ያለ በኩርሽም የሚበጅሽ እንደሌለ አወቀው። ድንግል ሆይ ከምልጃሽ በቀር ሊጠብቀኝ የሚችል እንደሌለ አወቀው። ያለ ማኅፀንሽ ፍሬ ሊራራልኝ የሚችል እንደሌለ ይህንን አውቄ ወደ አንቺ ተጠጋው። በልጅሽም አመንሁ፣ እርሱንም አመለከተው፣ ቸርነቱንም ተስፋ አደረገው። በዚህ ሳለሁም ብበድል ይቅር በይኝ፣ ብሰናከል በእርሱ ልደገፍ፣ ብወድቅ ልነሳ፣ ወደ ጨለማ ብሄድ እግዚአብሔር ያብራልኝ፣ እሱ ለሕይወቴ የታመነ ነውና። እግዚአብሔር ረዳቴ ነው፣ የምስጋናዬም ዘመን ነው። ድንግል ሆይ በአንቺ ተጠግቼ የልጅነትሽን ቸርነት አምኜ ሳለሁ የብረት ጥሩር እንደለበሰ አርበኛ ደንጊያም እንዳያገኘው በራሱ ላይ የመድኃኒት የሕይወት ጋሻ እንደመከተ ነኝ። ድንግል ሆይ በጦርነት ጊዜ መመካዬ ጋሻዬ ነሽ። በጸብ በክርክር ጊዜ መሰወሪያዬ፣ በጉባኤ መካከል ግርማ ሞገሴ፣ በጠላት ሀገር የመድኃኒት አምባ ኮረብታ መጠጊያዬ፣ የመለኮት ዕንቁ የምትሸከሚ የወርቅ ሕፅኔ ነሽ። ለሰማያዊ ሰርግ የሚረባ የሚጠቅመውን የክብር ገንዘብ ለመግዛት በየደሴቱ ሁሉ የምሻገርብሽ መርከብ ድንግል ሆይ ውዳሴሽን ለመናገር አፌን ክፈች፣ በውስጡም የልጅሽን የወዳጇን ምስጋና ሙዪው። ከቅንድቤም የስንፍናን እንቅልፍ ከዓይኖችም የከበደውን መኝታ ሥጋ የለበሰውን ፍጥረት ሁሉ ነፈሰ የተዋሃደውን ሁሉ መንቀሳቀስ እንደማይችል የሚያደርገውን አርቂልኝ። የዚህን ዓለም አለል ዘለል ማለት አርቂልኝ። የዚህንም ዓለም አለል ዘለል ማለት አርቂልኝ። በተኛም እንቅልፌ ልክ መጠን አለው ይሁን ያንቺን ምስጋና የማስታጉል ያደርገኝ። በመኝታዬም ደግሞ ጠብቂኝ። ርኩሳን መናፍስት እንዳይሰለጥኑብኝ በክፉ ሕልምም እንዳይጥሉኝ ጠብቂኝ። ከነቃው በኋላ የዚህ ዓለም ስጋዊ ፈቃድ ልቦናዬን ጨልጦ እንዳይወስደው ጠብቂኝ። የሰውን ጉልምስና እንደ እሪያ የተስደበደበ በሚያደርገው በስሙት መንፈስም ቢሆን በፍቅረ ነዋይ በተላ ደስታ ቢሆን በሚያስት ባለጸግነት ይኸውም የኃጢአት እሾህ የእግዚአብሔርን ቃል የሚያንቀው አጫንቆም የሚይዘው ያፈራም ዘንድ የማይተወው በእርሱ ምክንያት ቢሆን እንዳያታልለኝ ጠብቂኝ። የልጅሽ የባሕሪ ሕይወቱ የጽድቅ መንፈስ ጳራቅሊጦስ ግን በሥጋና በነፍስ የሚበራ ይሁን። ለሰይጣንም ወደ እኔ የሚገባበት ምክንያት አይስጠው። በከንፈርም ከነገር ጋራ ቢሆን በሐሜትም ቢሆን በአፍም ቢሆን በጥርስም ከሳቅ ከጨዋታና ከተላ ደስታ ጋራ በዓይንም ከማየት ከማመንዘርም ጋራ በጆሮም ነገረ ዘርቅ የሐሰት ነገር ከመስማት ጋራ ቢሆን በልቦናም ካመፅና ከሽንገላ ከሐሳብ ከቂም ከቅንዓት ጋር ቢሆን ከእጅ ከቅሚያ ጋራ በእግርም ደም ከማፍሰስ ከመሮጥ ጋራም ቢሆን በአፍንጫም የሴቶችን ሽቶ ከማሽተት ይኸውም የጎልማሶች ልቦና የሚማርክ በሰውነት ባህሪ በሚሆን በስጋዊ ፈቃድ በሰውነት እሳት ከሚያፈስ ምኞት ጋርም ቢሆን ይህ የስህተት መንፈስ እኔን ወደ እርሱ የሚነግልበት ምክንያት አያገኝ። የልጅሽ መንፈስ ማደሪያ ያድርገኝ። በውስጥ የሚግባ በላይ የሚረፍ አንቺን ለማመስገን ዝግጆች የሆኑ ዘንድ ከንፈሮችን ይቀድሳቸው። ድንግል ሆይ ከኃጥእ ሰው ምስጋና ለምኔ ነው አትበይ፣ ንጽሕናሽ የእኔ ርኩሰት አያረክሰውምና ማመንዘሬም ቅድስናሽን አያረክሰውም አያስነቅፈውም። ድንግልናሽን ስለማመንዘሬ በርኩሰት የሚሆንብኝ ዕዳ በደል የሚከፍለኝ ይሁን። ድኩም በጽኑ እንዲድን ኃጥእ በጸሎትሽ ይጸድቃልና።
ከእናታችን ከቅድስት ድንግል ማርያም በረከትና ረድኤቷን ጣዕሟን ፍቅሯን ያሳድርብን። በያለንበት ድንግል ማርያም ስሟን ስንጠራት በተሰጣት ቃል ኪዳን ፈጥና ትድረስልን። ከተወዳጇ ከልጇ ከኢየሱስ ክርስቶስ ጸጋና ምሕረትን ትለምንልን ለዘላለሙ አሜን።